ከ2 ሳምንታት በፊት በተወካዮች ምክር ቤት የተገኙት ጠቅላይ ሚኒስትር አብይ አህመድ ከህወሓት ጋር የሚደረገውን ድርድር አስመልክቶ የመንግስታቸውን አቋም መናገራቸው ይታወሳል። በዛ ንግግራቸውም ከድርጅቱ ጋር የሚደራደር ቡድን እንደሚቋቋምና የመደራደሪያ ነጥቦቹ ምን ሊሆኑ እንደሚችሉ ቢናገሩም በትናንትናው ዕለት ያሳወቁት የተደራዳሪዎቹ ማንነት ብቻ ነው። በምክትል ጠቅላይ ሚኒስትር ደመቀ መኮንን እንደሚመራ የተነገረለት ሰባት ሰዎችን የያዘው ተደራዳሪው ቡድን ሶስት ጉዳዮች ላይ ተመስርቶ እንደሚደራደርም ተነግሯል። እነዚህም የህገ መንግስት ስርዓቱ መከበር፣ የአገሪቷን ብሔራዊ ፍላጎቶች መጠበቅና ድርድሩ በአፍሪካ ህብረት መሪነት እንዲካሄድ የሚሉ ናቸው። አስተያየት ሰጪዎች እንደሚሉት እነዚህ በመንግስት የተቀመጡ ሶስት ነጥቦች በመጨረሻ ህወሓት አልደራደርባቸውም ካላቸው አምስት ነጥቦች ጋር ያላቸው ተቃርኖና ተያያዥ ጭብጦች የድርድሩን ተግባራዊነት ጥያቄ ውስጥ ሳይከቱት አይቀሩም። ከግጭቱ በፊት የነበረው የትግራይ ድንበር ወደ ነበረበት ይመለስ፣ የትግራይ ህዝብ የራሱን እድል በራሱ የመወሰን መብቱ የሚከበርለት ህዝበ ውሳኔ ይደረግ፣ የትግራይ ህዝብ ላይ ወንጀል የፈጸሙ በዓለም አቀፍ ስርዓት ይዳኙ፣ ለወደመው የክልሉ ሀብት ካሳ ይከፈልና የትግራይ ዲሞክራሲያዊ ጦር ባለበት ይቆይ የሚሉ በቀይ መስመርነት የተነሱት የህወሓት አቋሞች የሚጠብቀውን ድርድር ሳይጀመር እንዳያከሽፉት ስጋትን አሳድሯል። ህገ መንግስታዊ ስርዓቱን መጠበቅ የሚለው የመንግስት አቋም አንዱ መግለጫ በኢትዮጵያ ግዛት ውስጥ ቅቡልነት ካለው የመንግስት ኃይል ውጪ ምንም አይነት ታጣቂ ኃይል እንዳይኖር እንደማስገደዱ በዚህ ጉዳይ ላይ የሁለቱ ወገኖች በድርድር የመስማማት እድል ዝግ የሚያደርገውም ይመስላል። ከ3 ቀናት በፊት በትግረኛና በእንግሊዝኛ ቃለመጠይቅ የሰጠው ጌታቸው ረዳ መቼም ምንም ቢሆን ብረት አንጥልም የሚለው ንግግሩ እዚህ ላይ ስናክልበት ነገሩን የበለጠ የሚያከብደው ይመስላል። ሪፍረንደም ማድረግ አለበት የሚለው የድርጅቱ አቋም ደግሞ ሌላኛው እግዳት ነው። አሁን በስራ ላይ ባለው ህገ መንግስት መሰረት የራስን እድል በራስ የመወሰን መብትን አስመልክቶ ህዝበ ውሳኔ እንዲካሄድ ከሚጠይቁ መስፈርቶች አንዱ ጥያቄውን የሚያቀርበው ህዝብ ያለበት ክልል የሚመራው ድርጅት በህጋዊ ምርጫ ስልጣኑን የመያዙ አስገዳጅነት ነው። እንደሚታወሰው ህወሓት አሁን ከክልሉ ለመምራት ህጋዊነቱን የሚስበው በመስከረም 2013 ካደረገው ምርጫ ላይ ነው። ያንን የክልሉ ምርጫ የፌዴራል መንግስቱና የፌዴሬሽን ምክር ቤቱም ሆነ የኢትዮጵያ ምርጫ ቦርድ ህጋዊነት እንደነሱትም ይታወቃል። ህወሓት ከወር በኋላ ለተቀሰቀሰው ጦርነት አንዱ ምክንያት አድርጎ እንደሚያቀርበው ደጋግሞ ሲናገር ተደምጧል። እናም ህዝበ ውሳኔ ይካሄድ በሚለው ጉዳይ ላይ ሁለቱ ተደራዳሪዎች ቢስማሙ እንኳን የክልሉ ምርጫ ወይም እንደገና ይካሄዳል አሊያም የአብይ መንግስት የነጠቀውን ቅቡልነት መልሶ መስጠት ይሆናል። ሁለተኛው አማራጭ ከተተገበረ ለማህበረሰቡ ለህወሓትም ሆነ እንደ ኦነግ ሸኔ ላሉ ሌሎች ታጣቂ ድርጅቶች የሚያስተላልፈው መልእክት የመንግስቱን አለቅጥ መድከም እንደመሆኑ የተመራጭነት እድሉ እጅግም አነስተኛ ነው። ሁለቱን ተደራዳሪ ኃይሎች ገና ከመጀመሪያው አስቸጋሪ ቅርቃር ውስጥ እንደሚከታቸው በቀላሉ ማስተዋል የሚቻለው ጉዳይ ደግሞ ማን ያደራድር የሚለው ነው። መንግስት ድርድሩ በአፍሪካ ህብረት መሪነት ሊካሄድ እንደሚገባ ሲያስቀምጥ፣ ህወሓት በበኩሉ አሜሪካና ዩናይትድ አረብ ኤምሬት በቀዳሚነት አሸማጋይነት በሚኖሩበት የኬንያ ሸምጋይነት ናይሮቢ ውስጥ መደራደር መፈለጉ ለዓለም አቀፍ ማህበረሰብ በደብረ ጽዮን ፊርማ በላከው ደብዳቤ ማሳወቁ ይታወሳል። አሁን ነገሩ ያለው እዚህ ጋ ነው። በአፍሪካ ህብረት የአፍሪካ ቀንድ ልዩ ተወካይ የነበረውን ኦሉሴጉን ኦባሳንጆ በአብይ ወዳጅነት የከሰሰው ህወሓት በኦባሳንጆ ምትክ የኬንያው ኡሁሩ ኬንያታ እንዲያሸማግለው አቋምም ይዟል። በኢትዮጵያ በኩል ኃላፊነት እንዳለበት የአፍሪካ ህብረት አባልነት ድርድሩ በአፍሪካ ህብረት ማዕቀፍ ውስጥ እንዲካሄድ መፈለግ ቢያንስ ዲፕሎማሲያዊ አግባብነት ከመያዙ አኳያ ያንን መፈለጓ ፖለቲካዊ ትክክለኛነት እንዳለው ይነሳል። የህወሓት ኬንያን የመምረጥ ፍላጎት ከጀርባው ሌሎች አሻጥሮች እንዳሉት መገመት ብዙም ከባድ አይደለም። በአሁኑ ወቅት ኬንያ የተባበሩት መንግስታት የ Security Council አባል ከመሆኗ በተጨማሪ ከምስራቅ አፍሪካ ሀገራት ውስጥ በአሜሪካና የእርሷ ወዳጅ ሀገር በሆነችው ዩናይትድ አረብ ኤምሬት በተለየ ሁኔታ ዲፕሎማሲያዊና ኢኮኖሚያዊ ድጋፍ እየተደረገላት ያለች ሀገር ሆናለች። እነዚህ ሶስት ጉዳዮችም ሀገሪቱ በምዕራቡ በኩል ቅርበት እንዲኖራት አድርጓታል። ኢትዮጵያ ቸል እያለች የሄደችው ዱባይ፣ ሱዳን፣ ሶማሊያና ጅቡቲ በጠንካራ መዳፏ ውስጥ ማስገባቷን የተመለከተው ህወሓት የናይሮቢን ድርድር አስመልክቶ ባለፈው በጻፈው ግልጽ ደብዳቤ ይችን ሀገር መጥቀሱም የድርጅቱን ስሌት ይጠቁማል። ይህቺ ቀላል ስሌትም እነዚህን ሁለት ግዙፍ ሀገራት የሚሉትን በሙሉ አብይ በመውደድም ይሁን በግድ ይቀበላል የሚል ነው።
ባሳለፍነው ሳምንት የዓለም ባንክ ከጦርነቱ በኋላ ለመጀመሪያ ጊዜ ሰፊ የብድርና እርዳታ ገንዘብ ለኢትዮጵያ መስጠቱ በዚህ ባንክ ውስጥ አሜሪካ ያላትን ፈላጭ ቆራጭነት አያይዘን ስንመለከተው ድርድሩ አብይ እንዳሰቡት በአፍሪካ ህብረት ማዕቀፍ ውስጥ ሳይሆን ድርጅቱ እንዲኖሩለት በፈለጉት ሀገራት የመሆን እድሉ የሚያሰፋውም ይመስላል። ከሰሞኑ አዲስ አበባ ውስጥ በሚገኘው የአፍሪካ ህብረት ዋና ቢሮ ውስጥ የሚትገለገለው ጉዳይ ደግሞ ሌላው ጭብጥ ነው። ድርጅቱ መዋቅሩን ለማሻሻል ደፋ ቀና በሚልበት ወቅት የህብረቱ አንዳንድ ከፍተኛ ባለስልጣናት የህብረቱ ሊቀመንበር ሙሳ ፋኪ መሐማት ከሊቀመንበርነታቸው እንዲነሱ ከፍተኛ ግፊት እያደረጉ እንደሆነ እየተሰማ ነው። ህወሓት ህብረቱን በአብይ ደጋፊነት በአደባባይ ሲከሳው እንደመክረሙ ከዚህ ሙሳ ፋቂ ይውረድልን ዘመቻ ጀርባ መኖሩን መጠራጠር የሚያስፈልግ አይመስልም። ይህ ህብረት ውስጥ የተፈጠረው መገፋፋት ባጭሩ ካልተቀጨ ደግሞ የህብረቱ የማደራደር አቅም እንደሚያዳክመው እሙን ነው። ህወሓት ወደ ናይሮቢና ምዕራቡ ዓለም ማዘንበሉ ከዚሁ ጋር ሳይተሳሰርም አልቀረም። ከሰሞኑ ደግሞ ህወሓት እቅፍ ድግፍ አድርጋ ወደ ስልጣን ለማውጣት እየተውተረተረች የምትገኘው ሱዳን ያኔ በበረሃ እያለ የምትሰጠው ድጋፍን ለመድገም ስትል በኢትዮጵያ ድንበር አካባቢ ጦርነት መክፈቷ አንዱ የቡድኑ ማደናገሪያና የፖለቲካ ስሌት ሊሆን ይችላል ወደሚለው ማንደርደሪያ ሊወስድ የሚችልም ነው። በዛ ማዶ ደግሞ የህወሓት ሰዎች ያኔ በስልጣን መንበር እያሉ በአልጀርሱ ስምምነት ምን ያህል ኢትዮጵያን ነጥብ እንዳስጣሉ ሲታይ ደግሞ አሁን ላይም ለትግራይ ህዝብ የተለያየ አጀንዳ ይዘው ይሟገታሉ ማለት እንደ ሰማይ የራቀ ሀሳብ ነው የሚሉ አስተያየት ሰጪዎች አይጠፉም። በሌላ በኩል ከዚህ ድርጅት ጀርባ እጇ ረጅም የሆነችው አሜሪካ ምናልባትም ድርድሩ በአፍሪካ ህብረት ይሁን የሚለውን የፌዴራሉ መንግስት ጥያቄን በአይነ ቁራኛ መከታተሉ አሁን ነው። ለዚህ ማሳያዎች ብናይ የዋሽንግተን መንግስት የቀድሞ የባራክ ኦባማ የብሔራዊ ደህንነት አማካሪና አሁን የባይደን የአገር ውስጥ ፖሊሲ አማካሪ የሆነችው ሱዛን ራይስ በባይደን አስተዳደር ውስጥ የአሜሪካ ፖሊሲን በእርግጠኝነት የምትዘውረው የማይታይ ስውር እጅ ያላት ግለሰብ ነች። እነ ብሊንከንም የሱዛን ራይስ የገደል ማሚቱ ሆነዋል። ላለፉት ዓመታት ትራምፕ ለአሜሪካ የውጭ ጉዳይ ፖሊሲ በፈጠረው ውጥንቅጥ ምክንያት የባይደን አስተዳደር በኢትዮጵያ ላይ ብዙም ትኩረት ይሰጣል ብሎ የገመተ አልነበረም። ታዲያ ያቺ ሱዛን ራይስ የወያኔ ጓደኞቿን ለማዳንና ወደ ስልጣን ለመመለስ ወደ ኋላ ወይም ወደፊት ጎንበስ ብላ ትሰራለች። የሱዛን ራይስ ስትራቴጂ ህወሓት ወደ ስልጣን እንዲመለስ የሚያደርገው አስገራሚና ቀላል ነው። የኢትዮጵያ መንግስት እንዲደራደር፣ እንዲነጋገርና ከህወሓት ዱርዬዎች ጋር ውይይት እንዲያደርግ ማስገደድና ላለፉት 25 ዓመታት የህወሓት መሪዎችና ደጋፊዎቻቸው ለፈጸሟቸው ማንኛውም ወንጀሎች ክስ ማምለጫ መፈለግ ነው። ሱዛን ራይስ ከመድረክ በስተጀርባ ሆና የአሜሪካ የሽምግልና ሚና የሚጫወት የሰላም ጠረጴዛን ማስተባበር ነው። ልክ እንደ ዋሽንግተን ውይይቶች የትራምፕ አስተዳደር ታላቋን የህዳሴ ግድብ የኢትዮጵያ ጥቅም ለመግፈፍ እንደሞከረው ሁሉ አንዴም የሰላም ክብ ጠረጴዛ ከተቋቋመ በኋላ በአጀንዳው ላይ ያለችው ብቸኛ ነገር የስልጣን ማጋራት የምትሆነው ትሆናለች። እውን ድርድሩ የ19 ወራቱን የሰሜን አለመረጋጋት የሚያስቆም የሆነው የሚለው ጊዜ ዳኛው የሚፈታው ጉዳይ ይሆናል። ቸር ሰንብቱ።